አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለተ ረቡዕ ወደ እናንተ የሚደርሰው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅ አብይ ኮሚቴ ሀጅን በተመለከተ ከተለያዩ የመገናኛ ብዙሃን ጋዜጠኞች ለቀረቡለት ጥያቄዎች ምላሽ ሰጠ። ጋዜጠኞቹ ከሀጅ ጉዞ ጋር የተያያዙ የተለያዩ ጥያቄዎችን አንስተዋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንትና የሀጅና ኡምራ ዘርፍ ተጠሪ እንዲሁም የሀጅ ኮሚቴ ሰብሳቢ ሼህ አብዱልአዚዝ ሼህ አብዱልወሌ የሀጅ ዋጋን ለመወሰን ሰፊ ጊዜ ተወስዶ በሀገር ውስጥና በውጭ ሀገር ያለውን ተጨባጭ ሁኔታ በማጥናት የተወሰነ እንደሆነ አንስተዋል። ሼህ አብዱልአዚዝ አክለውም ጠቅላይ ምክር ቤቱ እንደ አገልግሎት ሰጪ ተቋም የሀጅ ጉዞ ክፍያ ከህዝቡ የመክፈል አቅም ጋር የተገናዘበ እንዲሆን ከፍተኛ ጥረት የተደረገ ቢሆንም የብር የመግዛት አቅም እንዲዳከም መደረጉና ሁሉንም አገልግሎቶች በውጭ ምንዛሬ የሚገኙ በመሆናቸው ክፍያው ከፍ እንዲል አድርጎታል ብለዋል። ከዚህ በኋላ ከሀጅ ክፍያ ጋር በተያያዘ የሚለወጥ ነገር ባለመኖሩም የሀጅ ንያ ያላቸው ምዕመናን የሳውዲ አረቢያ ሀጅ ሚኒስቴር ባስቀመጠውና ጠቅላይ ምክር ቤቱ ይፋ ባደረገው ጊዜ ፈጥነው በመመዝገብ እንዳለባቸው ሼህ አብዱልአዚዝ ለጋዜጠኞች በሰጡት ምላሽ ላይ ገልጸዋል። በጠቅላይ ምክር ቤቱ የስራ አስፈጻሚና የሀጅ አብይ ኮሚቴ የሲስተም ኃላፊ የሆኑት ኢንጂነር አንዋር ሙስጠፋ የሀጅን ጉዞ በተመለከተ ከጋዜጠኞቹ ለቀረበ ጥያቄ በሰጡት ተጨማሪ ማብራሪያ የሀጅ ክፍያ ዋጋን ለመቀነስ ያሉትን አማራጮች በመጠቀም ዋጋው በተገለጸው ልክ ማድረስ አለመቻሉን ገልጸዋል። በተለይ ሁጃጆች ሳውዲ አረቢያ በሚያገኟቸው አገልግሎቶች ላይ ቅነሳ እንዲደረግ የሀጅ አብይ ኮሚቴዎች ከፍተኛ ጥረት እንዳደረጉም ኢንጂነር አንዋር ሙስጠፋ ለጋዜጠኞች አብራርተዋል። ኢንጂነር አንዋር አያይዘውም መጅሊሱ አገልግሎት ሰጪ በመሆኑን ጠቁመው ዝቅተኛ ሊባል የሚችል የአገልግሎት ክፍያ ብቻ እንደሚቀበል አስረድተዋል። የጠቅላይ ምክር ቤቱ ምክትል ስራ አስኪያጅና የሀጅ ዘርፍ አብይ ኮሚቴ ጸሐፊ ሀጅ አብዱልአዚዝ አሎ በበኩላቸው ለሀጅ አገልግሎት የሚከፈሉ ክፍያዎችን ዝርዝር የዋጋ ተመን በመጥቀስ ለጋዜጠኞች ሰፋ ያለ ማብራሪያ ሰጥተዋል። ሀጅ አብዱልአዚዝ አክለውም ጠቅላይ ምክር ቤቱ ከሁጃጆች የሚቀበለው የአገልግሎት ክፍያ ከሌሎች አገልግሎት ሰጪ ተቋማት አንጻር ሲታይ ዝቅተኛም ነው ብለዋል። እድሜያቸው ከ35 ዓመት በታች ለሆኑ ሁጃጆች ይጠየቅ የነበረው የማስያዣ ገንዘብ ሙሉ በሙሉ እንዲቀር መደረጉ ለጋዜጠኞቹ በተሰጠው ማብራሪያ ተነስቷል። በተጨማሪም ሁጃጆችን ለማገልገል የሚሄዱ አስተናጋጆች በሙሉ ጊዜያቸው ሁጃጆችን እንዲያገለግሉ ለማድረግ ሲባል የኢህራም ልብስ እንዳይለብሱ እንደሚከለከሉና ከቀደሙ ዓመታት በተለየ መልኩ ጥብቅ ቁጥጥር እንደሚደረግባቸው የጠቅላይ ምክር ቤቱ አብይ ኮሚቴዎች በሰጡት መግለጫ ላይ አንስተዋል። ለዘይድ ኢብኑ ሳቢት የቁርአን ማህበርና ለሀሩን ሚዲያ ሽልማት ተበረከተላቸው። መቀመጫውን በአሜሪካን ሀገር ያደረገው ተቅዋ ሀበሻ ዓለም አቀፍ የሙስሊም የሴቶች ማህበር ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር አዘጋጅ ለሆነው ዘይድ ኢብኑ ሳቢት የቁርአን ማህበርና ለኡስታዝ ኑረዲን ቃሲም እና የቁርአን ውድድሩ የተሳካ እንዲሆን በሚዲያ በኩል ትልቅ አስተዋጽኦ ላበረከተው ሀሩን ሚዲያ የምስጋና ሽልማት አበርክተዋል። ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር የሀገራችን ኢትዮጵያ ሌላኛው ገጽታ ለዓለም ያስተዋወቀ መሆኑን የገለጹት የተቅዋ ሀበሻ ተወካዮች ለዚህም አዘጋጁ ዘይድ ኢብኑ ሳቢት የቁርአን ማህበርና የማህበሩ መስራች እና ስራ አስኪያጅ ኡስታዝ ኑረዲን ቃሲም ምስጋና የሚገባቸው በመሆኑ ሽልማቱ እንደተበረከተላቸው ገልጸዋል። ውድድሩ ተጀምሮ እስከሚጠናቀቅ በሚዲያ በኩል የተለያዩ ሽፋኖችን በመስጠት ለውድድሩ ስኬታማ በመሆን አስተዋጽኦ ላበረከተው ሀሩን ሚዲያም የምስጋና ሽልማት ተበርክቶለታል። የውድድሩ አዘጋጅ ዘይድ ኢብኑ ሳቢት የቁርአን ማህበር መስራችና ዋና ስራ አስኪያጅ ዓለም አቀፍ ዳኛ ኡስታዝ ኑረዲን ቃሲም ባደረጉት ንግግር ተቅዋ ሀበሻ ውድድሩን በተለያዩ መንገዶች ሲያግዙ እንደነበር ገልጸው ለተደረገላቸው የምስጋና ሽልማት አመስግነዋል። ኡስታዝ ኑረዲን አክለውም ሀሩን ሚዲያ ውድድሩ ገና ወራቶች ሲቀሩት ጀምሮ ያለምንም ስምምነት ውድድሩ የራሴ ነው በማለት ያደረገውን አስተዋጽኦ ለታሪክ የሚቀመጥ ነው ሲሉ ተናግረዋል። ከሚዲያው በተጨማሪ የሀሩን ሚዲያ መስራችና ዋና ስራ አስፈጻሚ ጋዜጠኛ አብዱራሂም አህመድ የቁርአን ውድድሩ እንዲሳካ በተለይ ዲያስፖራውን በማንቃት ትልቅ ስራ መስራቱንም ገልጸዋል።
የሀሩን ሚዲያ የሀገር ውስጥ ስቱዲዮ ስራ አስኪያጅ አቶ ባህሩ አባስ ባደረገው ንግግር ሀሩን ሚዲያ የሙስሊሙን ጉዳዮች ቀዳሚ አጀንዳ አድርጎ የሚሰራ፣ ወደፊቱን ይህንን አጠናክሮ የሚቀጥል መሆኑን ገልጸዋል። ተቅዋ ሀበሻ ዓለም አቀፍ የሙስሊም ሴቶች ማህበር ከሰጠው የምስጋና ሽልማት በተጨማሪ በቁርአን ውድድሩ የሴቶች ሽልማት ወጪን መሸፈኑ ተገልጿል። የኦሮሚያ ክልል መጅሊስ በኦሮሚያ ክልል ለሚገኙ የዞኖች የከተማ መጅሊስ አመራሮች የአመራርነት ስልጠና መስጠት መጀመሩን ገለጸ። የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአዲስ አበባ በሁሉም ኦሮሚያ ክልል ዞኖችና ከተሞች ለሚገኙ የመጅሊስ አመራሮች ለ3 ቀናት የሚቆይ የአመራርነት ስልጠና መስጠት መጀመሩን ገልጸዋል። በስልጠናው ማስጀመሪያ ፕሮግራም ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ተገኝተው መልእክት አስተላልፈዋል። በመክፈቻ ፕሮግራሙ ላይ የፌዴራል መጅሊስ ከፍተኛ አመራሮች፣ የኢትዮጵያ ሙስሊም ወጣቶች ካውንስል አመራሮች፣ የኦሮሚያ መጅሊስ ከፍተኛ አመራሮች መገኘታቸውን ከኦሮሚያ መጅሊስ የደረሰ መረጃ ያመላክታል። በሂጃባቸው ምክንያት ከትምህርት የታገዱት የአክሱም ሙስሊም ሴት ተማሪዎች እስካሁን መፍትሄ አለማግኘታቸው ተገለጸ። በትግራይ ክልል ማዕከላዊ ዞን በአክሱም ከተማ 159 የሚሆኑ ሙስሊም ሴት ተማሪዎች በሂጃባቸው ምክንያት ከትምህርት ገበታ ውጪ ከሆኑ ወራቶች እየተቆጠሩ መሆኑ ተገልጿል። በከተማዋ የሚገኙ ተማሪዎች የአንደኛ ሴሚስተር ትምህርት አጠናቀው እረፍት ላይ ቢሆንም ሙስሊም ሴት ተማሪዎች እስካሁን የመጀመሪያ ሴሚስተር ማጠቃለያም ሆነ አጋማሽ mid ፈተና እንዳልወሰዱ ተገልጿል። ከጥቅምት መጨረሻ አካባቢ ጀምሮ ከትምህርት ገበታ ውጭ እንደሆኑ የሚናገሩት ተማሪዎቹ ከቀን ወደ ቀን መፍትሄ እናገኛለን ብለን ብናስብም ይባስ ብሎ እየተረሳን ነው ሲሉ ገልጸዋል። ሂጃብ ለብሰው ትምህርት ወደሚማሩበት ትምህርት ቤት በተደጋጋሚ እንዳመሩ የገለጹት ተማሪዎቹ ክብራቸውንና ስነ ልቦና በሚነካ መልኩ ከበር እንደተመለሱ ገልጸዋል። በዚህ ምክንያት እስካሁን የአክሱም ከተማ የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ፎርም አለመሙላታቸውም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደርም ሆነ የሚመለከታቸው ተቋማት በተደጋጋሚ ችግሩን እንፈታለን የሚል መግለጫ ያወጡ ቢሆንም እስካሁን ለተማሪዎቹ እልባት የሰጠ አካል አለመኖሩንም ተማሪዎቹ ገልጸዋል። በቀጣይ ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። የየመን ሁቲዎች እስራኤል የጋዛውን ጦርነት ዳግም ከቀጠለች ጥቃት እንሰነዝራለን ሲሉ ገለጹ። እስራኤል ተኩስ አቁሙን ችላ ብላ በጋዛ ምድር ከሐማስ ጋር ጦርነት ውስጥ ከገባች ጥቃት ለመሰንዘር ዝግጁ ነን ያሉት ሁቲዎች በየትኛውም ሰዓት ጣልቃ እንደሚገቡ አሳውቀዋል። መሪው አብዱል ማሊክ ጋዛ ላይ ውጥረቱ ተባብሶ ከተመለከትን ወታደራዊ እርምጃ ለመውሰድ ዝግጁ ነን በሚል አስጠንቅቋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስከ ቅዳሜ ታጋቾች ካልተለቀቁ ተኩስ አቁሙ ይሰረዛል ማለታቸው አይዘነጋም። ለዚህም ነው ጥቃት ለመሰንዘር ዝግጁ ነን ያሉት ሁቲዎች። ዋና ከተማዋን ሰንዓን ጨምሮ አብዛኛውን ምዕራባዊ የመንን የተቆጣጠሩት ሁቲዎች እስራኤል የጋዛውን ዘመቻ ከጀመረችበት ጊዜ አንስቶ በቀይ ባህር በኩል ከቴል አቪቭ ጋር ግንኙነት ያላቸውን መርከቦች ኢላማ ሲያደርጉ ሰንብተዋል። ከህዳር 2016 ዓመተ ልደት አንስቶ ከ100 በላይ ጥቃቶችን በንግድና የጦር መርከቦች ላይ ሰንዝረዋል። በመቶዎች የሚቆጠሩ የአየር ላይ ጥቃቶችን በእስራኤል ላይ ሲያደርሱ እስራኤልም ተደጋጋሚ የአየር ጥቃት በሁቲ ላይ መፈጸሟ ይታወሳል። የሶሪያ የሽግግር መንግስት ፕሬዝዳንት አህመድ አልሻራ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ ለማፈናቀል የያዙት እቅድ መቼም የማይሳካ ነው አሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያንን እንደ ግብፅና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ፕሬዚዳንት ትራምፕ ፍልስጤማውያንን ከጋዛ ወደ ጎረቤት ሀገራት ለማፈናቀል በያዙት እቅድ ላይ መጽናታቸውን በድጋሚ ሲያረጋግጡ ፍልስጤማውያን ከጋዛ በቋሚነት ይወገዳሉ ሲሉም ተናግረዋል። የሶሪያ የሽግግር መንግስት ፕሬዚዳንት አህመድ አልሻራ የትራምፕን ንግግር በተቃወሙበት መግለጫቸው ትራምፕ ፍልስጤማውያንን ከጋዛ ማፈናቀል ወደ ሌላ ስፍራ ለማዘዋወርና ግዛቱን ለመቆጣጠር ያቀዱት እቅድ ትልቅ ወንጀልና የማይሳካ ነው ብለዋል። አልሻራ አክለውም የአንድ ሀገር ሕዝብ መሬታቸውን ለቀው እንዲወጡ የሚያስገድድ ምንም አይነት ኃይል የለም ሲሉም ተናግረዋል። ህዝቡ ስቃይ፣ ግድያና ውድመት ታግሶ መሬቱን ሳይለቅ እስካሁን ቆይተዋል ያሉት አልሻራ ባለፉት 80 ዓመታት ውስጥ ሰዎችን ከሀገራቸው ለማፈናቀል የተደረገው ሙከራ ሁሉ አልተሳካም። የፍልስጤም ትውልዶች የሚያውቁት አንድ ትምህርት አለ፣ እሱም በመሬታቸው ላይ መጠበቃቸውን ነው ብለዋል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙት እቅድ በርካታ የዓለም ሀገራት በመቃወም ላይ ይገኛሉ። የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብፅ እቅዱን ውድቅ ያደረገች ሲሆን የፍልስጤምና የአረብ መሪዎችም አጥብቀው ተቃውመውታል። ነፍሳችንን ቢያስከፍለን እንኳን ጋዛን አንለቅም ያሉት የጋዛ ነዋሪ ፍልስጤማውያን የትራምፕ ውሳኔ እንቃወማለን፣ ጦርነቱን አስቁመዋል፣ ነገር ግን እኛም ማፈናቀል ሕይወታችን እንዲያበቃለት ያደርጋል ብለዋል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መደረጉን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሳቸው መንደራቸው እየተመለሱ ይገኛሉ። እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላይ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በየ15 ወሩ ጦርነት ከመኖሪያቸው እንደሚያፈናቅላቸው በሪፖርቱ ላይ አስታውቋል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያዋ ሀናን አብዱ ጋር አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።